በቱርክ ሀገር ምንም አይነት ቃላትን ሳይጠቀሙ በፉጨት ብቻ የሚግባቡ ሰዎች እንዳሉ ያውቃሉ? ነገሩ እንዲህ ነው። ከ400 ዓመት በፊት በቱርክ ሀገር ኩሽኮይ ተብላ በምትጠራ መንደር የኩሽኮይ መንደር ሰዎች እርስ በርሳቸው ለመግባባት ፉጨትን ይጠቀሙ እንደነበር ይነገራል። ይህም የሆነበት ምክንያት ደግሞ መንደራቸው በጥልቅ ሸለቆና ገደላማ ተራሮች የተከበበ ስለሆነ ረጅም ርቀት ድምፃቸውን ከፍ አድርገው ለመጮህ አስቸጋሪ እንደሚሆንባቸው እንደ ምክንያት ይጠቀሳል። የኩሽኮይ መንደር ሰዎች በፉጨት ብቻ መልእክታቸውን እስከ 4 ኪሎ ሜትር ርቀት ድረስ ማስተላለፍ እንደሚችሉም ይነገራል። ይህ ቋንቋ በአሁኑ ጊዜ በዩኔስኮ እውቅና ያገኘ ቢሆንም አሁን ላይ ግን የዚህ ቋንቋ እውቀት ያላቸው ሰዎች በጣም ጥቂት እንደሆኑ ይነገራል። አስባችሁታል ግን እናንተ የዚህን ቋንቋ ተናጋሪ ብትሆኑና ከእናታችሁ ጋር በፉጨት ስትነጋገሩ? ስለ ኩሽኮይ መንደር ያላችሁን ሀሳብ አስተያየት በ comment አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።